እንደውም ሳስበው ብዙ ጊዜ ስለሆነ ይመስለኛል።
በማርያም ዞር በል አትጃጃል።
ለምንድን ነው የእኔን ስሜት የማትረጂው? ስሜቴን ትረጂኝ፣ አምሮኛል። ምንድን ነው ችግሩ እንዴ?
አይቻልም። ተወኝ። የምር እንውጣና ማለት ነው ቆንጆ እራት ልጋብዝህ ነው።
ነው አንቺ ሐኪሞቹ አይቻልም ብለውሻል?
አዎ ብለዋል።
የእኔን ስሜት የተረዳሽኝ አይደለማ።
አለመረዳት ሳይሆን አንድ ሴት ልጅ ካረገዘች በኋላ ግንኙነት ማድረግ የለባትም።
ሰላም ሰላም የማዲና የኤቢቲቭ ቻናል ቤተሰቦቻችን እንዴት ሰነበታችሁልን? እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁኝ። ማዲ የለችም ማለት ነው፣ ውጭ ላይ እቃ እያጠበች ነው እና ያው ከጠዋት ጀምሮ ትንሽ ራሴንም እያመመኝ ስለነበረ ራሴን አሞኛል ብዬ እያዛኳት ነበረ እና ለዛ እረፍት እንዳደረግኩ ነው እሷ የምታውቀው። ግን ያው እንደዚህ በተጋደምኩበት የሆነ ተንኮል መጣልኝ። ሰሞኑን ያው እሷ ናት በተደጋጋሚ prank ስታደርግኝ የነበረችው እና ኧረ ምንድን ነው ኤቢ አንተስ ምናምን እያላችሁ የነበረ የተወሰኑ አንድ ሁለት ሶስት comment ኦችን ስላየሁኝ ዛሬ እስኪ prank ላደርጋት አስቤያለሁኝ ማለት ነው። የ prank ሀሳብ ምንድን ነው? ይቆየኝ፣ እናንተም እሷም አብራችሁ የምታዩት ይሆናል ማለት ነው። ለማንኛውም ግን እንግዲህ ክፉ ክፉ የሆነ ሀሳብ ነው ወደ ጭንቅላቴ የመጣው ማለት ነው። እንግዲህ ማዕዲ እስክትመጣ ድረስ ካሜሬን አስተካክዬ ቁጭ ብዬ ጠብቃታለሁኝ። እቃ እያጠበች ነው ውጭ፣ already ልትጨርስ ይመስለኛል። So ስለዚህ ካሜራዬን ደብቄ ተኝቼ prank ኤን እያሰብኩ እያብሰለሰልኩ ጠብቃታለሁኝ ማለት ነው። ለማንኛውም እስኪ በማደርጋት prank ማዲ ምን አይነት reaction ታሳያለች የሚለውን አብረን የምናየው ይሆናል ማለት ነው። ከማዲ ባሻገርም እናንተ ምን አይነት comment ትሰጡኛላችሁ የሚለውንም ለማየት ጓግቻለሁኝ ማለት ነው። ለማንኛውም ክፉ ሀሳብ ከሆነም እንዳትቀየሙኝ ከወዲሁ ለመጠየቅ እፈልጋለሁኝ ማለት ነው። ለማንኛውም ካሜራችንን እንደብቅና እንደዚሁ በተኛንበት እየተዛዛግን እንጠብቃታለን ማለት ነው። ይመቻችሁ። ውሹ እቃውን አጥበሽ ጨረስሽ?
ምንድን ነው?
እቃውን አጥበሽ ጨረስሽ ወይ? ምን ልታደርጊ ነው?
መፈነቃቀል ነው በቃ ስራ።
መርፌ ቅድም ከዛ ውስጥ አውጥቼ ነበር። ራሴን
እሺ ማስታገሻ ውሰድ።
አልወስድም። ሌላ ማስታገሻ ነው ያማረኝ።
መውጣት ፈለክ?
ምን ፈለክ?
መውጣት ፈለክ ወይ?
አይደለም፣ ሌላ ነገር ነው የፈለኩት።
አትጃጃል።
ምንድን ነው የሚያጃጅለኝ?
ምንድን ነው ሌላ ነገር?
በቃ ሌላ ነገር አሞኛል። ኋላ ታነጥፊዋለሽ።
በማርያም እረፍ። ያመዋል።
እስኪ በኋላ ታነጥፊያለሽ። በኋላ ታጥፊዋለሽ።
እኔ ልተኛ ነው። አሞኛል። አንተ ብቻ ነው የታመምከው?
ምንድን ነው?
ምንድን ነው የሚያጃጅልህ? ምን ሆነሃል?
ምንድን ነው?
ምን ሆነህ ነው?
አምሮኛል።
ምንድን ነው የማለት?
በቃ አምሮኛል። እንዴ እንደውም ሳስበው ብዙ ጊዜ ስለሆነ ይመስለኛል።
በማርያም ዞር በል አትጃጃል።
ለምንድን ነው የእኔን ስሜት የማትረጂው?
ምን ሆነህ ነው?
በቃ ስሜቴን ትረጂኝ፣ አምሮኛል።
እኮ ምንድን ነው ያመመህ? ልጁ መጃጃል አመጣ። ዞር በልልኝ።
ውሹ የእውነቴን እኮ ነው። ለምንድን ነው እሺ ስሜቴን የማትረጂው?
ምን አይነት ስሜት? ምን አይነት ስሜት? በሰላም ነው ዛሬ?
የምሬን እኮ ነው። እሺ
ሲጀመርም አላመመህም።
አሞኛል የእውነት።
በቃ መሳጅ ቆይ መሳጅ ላድርግልህ እኮ መሳጅ ላድርግልህ እንዲሻልህ ሌላ ጊዜ መሳጅ እንደማደርግ።
አታጃጅኝ። ምንድን ነው እንዴ? እየቀለድኩኝ አይደለም አታድርጊኝ። ውሹ ለምንድን ነው የማትረጂኝ?
ምንድን ነው የምረዳህ?
በቃ አምሮኛል። ለምን ትስቂያለሽ? የእውነት እኔ ይኸውልሽ የእኔን ስሜት እየተረዳሽኝ አይደለም። እኔ እርግዝናው ነው ብዬ በጣም ብዙ እንትን አልኩኝ። ግን አሁን ላይ ዩቲዩብም ላይ አንዳንድ ዶክተሮችን ምናምን የሚያስተምሩትን ነገር ሳይ ምንም ችግር እንደሌለውኝ ነው። እንደውም ባለፈው comment ላይ ሁሉ ተጽፎ ምንድን ነው ችግር አለው? ምን ችግር አለው? ጎረቤት ይስማ። ሚስቴ አይደለሽ እንዴ?
እና ከሆንኩስ ገና እኮ ነው፣ አልመሸም፣ ቀን ነው።
በቃ በቀን አምሮኛል እንዴ? በቀን አምሮኛል እንዴ? ለምንድን ነው የምትስቂብኝ?
አይ የሌለ ጸባይ ከየት መጣ ብዬ እኮ ነው።
በቃ እኔ የእውነቴን ነው። እንደውም ሳስበው ምናምን እንደዚህ stress ምናምን ፈጥሮብኝ ራሴን እስከ ማሳመም ደረጃ የሚያደርስብኝ እሱ ይመስለዋል።
ተጠራቅሞ ነው። አይዞህ በቃ ማማ ወይም ባባ ከመጡ በኋላ።
ውሹ የእውነቴን እኮ ነው። የእውነት እኔ ዩቲዩብ ላይ አይቻለሁ።
እኔ ራሱ የምሬን ነው። ስነ ስርዓት አታናደኝ።
የእውነት ምንድን ነው ችግሩ እንዴ?
አይቻልም።
ለምን እኔ ሐኪሞቹ ማንም ምንም እኔ ምን ማን አለ እንደዛ ማንም ያለ እኔ ደግሞ እንደዛ ነው እንደዛ በቃ አልቻልኩም።
እንደማይቻል ደግሞ ታውቃለህ። እሺ፣ እስከ ዛሬ ዝም ብለህ ዛሬ ምን ተገኝቶ ነው?
የእውነት
አባት ቀልድ።
እየቀለድኩኝ አይደለም ውሹ የእውነት። እንዴ ውሹ ለምንድን ነው እኔ ቁጭ አድርገሽ በስነ ስርዓት አውሪኝ። የእውነት እንዴ።
ምንም ላወራ አልችልም። ምንም ላግዝህም አልችልም።
ለምንድን ነው እንዴ? ለምን እንዴ? ሚስቴ አይደለሽ? ሚስቴ አይደለሽ?
ነኝ።
እና
ግን በዚህ ሰዓት አይፈቀድም።
ማን ነው አይፈቀድም ያለሽ? እኔ ሲጀመር ማን ነው አይደለም?
ስለዚህ አሁን የቀረን አንድ ወር፣ ከዛ በኋላ ክርስትና ምናምን አንስተን ምናምን ምናምን ገና ነህ። ስለዚህ ጨከን ጀገን ማለት ነው ያለብህ።
እሺ የእውነት የኔን ስሜት ምንም እየተረዳሽ አይደለም።
እሺ እንውጣና ሻይ ቡና እንበል በቃ።
በቃ እኔ ምንም አልፈልግም።
እራት ምናምን
ምንም ሻይ ቡና ምናምን ማለት አይደለም።
የምር relax አድርግ። እኔ ማርያምን በጥፊ ነው የምልህ። ደግሞ
አንቺ ግን ለምንድን ነው የሰው ስሜት ማትረጂው?
እንውጣ፣ ልብስ እንቀይርና እንውጣ በቃ።
እኔ ምንም መውጣት አልፈልግም። በቃ
እና አይነት ራሱ ሲያሳዝን።
የእውነቴን እኮ ነው። እሱ ግን ለምንድን ነው እኔ የማትረጂው?
እሺ ና እቅፍ እላለሁ። አሁን ተው።
አልተወኝም።
አልተወኝም። የምር እንውጣና ማለት ነው። ቆንጆ እራት ልጋብዝህና ወይ ጋብዘኝና ጉንዳን ከየት መጥቶ ነው?
የእውነቴን እኮ ነው። እሱ የእውነት ምንም ለእኔ ስሜት ግድ እንደማይሰጥሽ ነው እያየሁኝ ያለሁት።
ግድ ስለማይሰጠኝ ሳይሆን አባቴ ስለማይቻል።
እኮ ማን ያለው? እሺ ማን ነው? አንቺ ሐኪሞቹ አይቻልም ብለውሻል?
አዎ ብለዋል። ካላመንክ ነገ እንሂድና ሐኪሞቹ
እኔ ግን ማለት ነው የእውነት ዩቲዩብ ላይም ብዙ ቦታ ላይም ብዙ ሰውም ሲያወራ የሰማሁት ምንም ችግር እንደሌለው ነው።
በቃ እኔ አልችልም። ያንተ ስሜት ብቻ ነው እንዴ የምትከተለው አንተ ነው? እንደዚህ አይነት ነገር ደግሞ ማለት ነው ሁለታችንም ሲሆን በቃ አሪፍ። ስለዚህ
ምንም አንቺ እስከዛሬ እኔ ስሜት የተረዳሽኝ አይደለማ።
አለመረዳት ሳይሆን አንድ ሴት ልጅ ካረገዘች በኋላ ግንኙነት ማድረግ የለባትም፣ አይፈቀድም። ምናልባት ዶክተሮች፣ ሳይንሶች ምናምን ሊፈቅዱ ይችላሉ። በእምነት ደግሞ
ምንም የሰው ስሜት ለቂኝ ለቂኝ፣ የእውነት በእውነት ውሹ ዛሬ በእናትሽ በቃ እንዴ እንዴ እኔ ምንድን ነው ሚስቴ አይደለሽ እንዴ ታዲያ?
አባ! የምር እኮ ነው። እሺ ዛሬ ምን ተገኝቶ ነው? ዛሬ ምን ተገኝቶ?
በቃ ምንም የሚገኝ ምንም እኔ እንዴ
እንዴ እስከ ዛሬ ችለ ችለ አሁን አንዱ ከምናምን ሲቀር አባቴ።
አይደለም የእውነት ለቂኝ ለቂኝ እሺ የእውነት
እኔንም ተረዳኝ በቃ።
ምንድን ነው እንደውም አሁን መጠጣት ነው የምፈልገው፣ ወጥቼ መጠጣት ፈልጋለሁ።
መጠጥ አትጠጣ።
እጠጣለሁ የእውነት አረቄ ነው ደግሞ መጠጣት የምፈልገው።
ያዝ እንግዲህ እና ላስመጣልህ።
የእውነት
አባ
ተይኝ በቃ ውሹ፣ የእውነት አንቺ ምንም የሰውን ስሜት የምትረጂ አይነት ሰው አይደለሽም።
አለመረዳት እኮ አይደለም አባቴ። ና ልንገርህ።
አሁንም እኔ ምንም መስማት አልፈልግም። በቃ የእውነት
እሺ ልብስን ቀይር እንውጣ። ይኸው
በቃ መጠጣት ነው የምፈልገው። ሲጀመር ደግሞ ከአንቺ ጋር ወጥቼ አይደለም መጠጣት የምፈልገው፣ ከአንቺ ጋር ወጥቼ ብቻዬን ወጥቼ ነው መጠጣት የምፈልገው።
መጠጣት ሳይሆን
ደግሞ እኔ በቁም ነገር ሳወራሽ አታሹፊ።
አይ ገርመኸኝ እኮ ነው።
በቃ ቁም ነገር ሰዓት አለው፣ የቀልድም ሰዓት አለው። አሁን እኔ እየቀለድኩ አይደለም።
አንተ ሌላ ሰው እየሆንክ እኮ ነው።
በቃ እንዴ
ከመጀመሪያው ነው የጸባይ አባ። እሺ ነው መሳጅ ላድርግልህ።
አታደርጊኝ፣ ምንም አልፈልግም። በቃ ተይኝ ተይኝ፣ እንደውም ምንም አልፈልግም።
እንደሌላ ጊዜ ና።
እንዳትጠጊኝ፣ አትጠጊኝ።
አትጠቂኝ ደስ አባ አታድክመኛ።
አዎ ዘር በይ፣ የእውነት። እስኪ ዘር በይልኝ የእውነት።
አላበዛኸውም?
ምንድን ነው ያበዛሁት? አንቺ ራሱ አላበዛሽም?
በቃ ነገርኩህ ያለው እውነት።
ዘር በይልኝ። እኔ ምንድን ነው የምትይኝ?
እወልዳለሁ ማለት ነው አይደል? ከዛ በኋላ ክርስትና እናስነሳለን ማለት ነው። ከዛ በኋላ እንደ ሁኔታ
አሁን እኔ መጠጣት ፈልጋለሁ።
እሺ ትጠጣለህ? ውሃ ነው።
አረቄ ነው መጠጣት የምፈልገው።
አትጠጣም?
የእውነት።
አረቄ?
እኔ ራሴን የሚተወኝ አረቄ ስጠጣ ነው።
እንደውም እንውጣና እራት በልተን እንመጣለን።
እኔ ብቻዬን ወጥቼ ከአንቺ ጋር መውጣት አልፈልግም። ሲጀመር እኔ ስሜቴን ከማትረዳ ሚስት ጋር ምንም ነገር ማድረግ አልፈልግም።
ትናንትና አልወጣንም ከቤት ዛሬ እኔ አልረዳህም።
በቃ አልፈልግም። አትረጂኝም። ስሜቴን ብትረጂ ኖሮ እስከ ዛሬ ድረስ እንዲህ ወንድ ልጅ ነው ብለሽ ታስቢያለሽ ቢያንስ።
ስለማይቻል ነው አባቴ።
ማን ነው አይቻልም ያለሽ?
ነገርኩህ እኮ አይቻልም። አሁን ደግሞ ትንሽ ነው የቀረው።
ነሽ።
ተስማማ?
ነይ።
ተስማማ?
እኮ ነይ መጀመሪያ።
እሺ አታድክመኛ። እኔ እዚህ ጋር ይመቸኛል።
ነይ ነይ፣ እንደዚህ ዙሪ።
እንዴ ለምንድን ነው የምዞረው?
ምንድን ነው አንቺ እንዴ? ነይ ዙሪ። እየተጃጃልኩ አይደለም የእውነት። ነይ ነይ ዙሪ ዙሪና ቁጭ በይ።
እኔ ልብስ ላጥፍ ነው።
እኮ ታጥፊያለሽ።
እንውጣ ካልክ እንውጣ።
ውሹ ትቼሽ ሂጂ። የእውነቴን ነው የምጠጣው አረቄ። ነይ ዞረሽ ቁጭ በይ ካልኩኝ ዞረሽ። አዎ።
አጠገቤ ጀምሮ ነው አረቄ መጠጣት የጀመርከው።
በቃ ዛሬ ራሴን ስላመመኝ እንዴት ሆነሽ ነው እኮ ነይ።
እኮ ነው መሳጅ ላድርግ።
እሺ ዞረሽ ቁጭ በይ፣ የምነግርሽ ነገር አለ።
ስለማይመቸኝ ነው ፍቅር።
እኮ ነይ ዙሪ ዙሪና ቀስ ብለሽ ወደዛ ጋር።
ጅል ጅል አስጠላ አስቀይ አይፖስትም።
ለምን ነው የማይፖሰተው?
አይፖስትም። በመድኃኒዓለም።
ምንድን ነው የማይፖሰተው?
አይፖስትም።
በጣም ነው እንጂ የሚፖሰተው። አንቺን ነው ወደዚህ አስጠጊ።
Edit አላደርግም። አይፖስትም።
ምንድን ነው እንዴ? አስተማሪ ነገር ነው ብዬ ስላሰብኩኝ ነው። ሲጀመር ይህ ቪዲዮ ከ18 ዓመት በታች ለሆኑት እንደማይቻል በ thumbnail ኣችንም በርዕሳችንም ጽፈን እንለቀዋለን ማለት ነው። እና ያስተምራል ብዬ ስላሰብኩኝ ነው። እንዴት እንደሚያስተምር ደግሞ አሁን እነግርሻለሁ። እኔ ወደዚህ
አልመጣም። አይፖስትም። ይሄ ቪዲዮ እንደዚህ አይነት ቪዲዮ አልሰራም።
ለማንኛውም guys ሚስትየዋ እንግዲህ እንዳያችኋት ነች ማለት ነው። የእውነቴን ነው። እና ለማንኛውም ያስተምራል ብዬ ስላሰብኩኝ ነው። ምክንያቱም ብዙ ጊዜ ብዙዎቻችን idea ው የለንም ማለት ነው። ሚስቶቻችን እርግዝና ላይ ያሉ እንደነዚህ አይነት ጾታዊ ግንኙነቶች ይፈቀዳሉ ወይስ አይፈቀደውም በሚለው ዙሪያ እኔም በብዛት ከሰሞኑ ዩቲዩቦች ላይ search እያደረግኩኝ ሳይ ነበረ። እኔ ጠጋቢ እኔ ያስተምራል።
የእውነት ል post ተው ነው?
አዎ እንዴ ምን ችግር አለው? ምን ሆነሽ ነው?
በስመ አብ ወወልድ ወመንፈስ ቅዱስ።
አይደለም ይሄ መልከስከስ ሳይሆን ማናችንም ልናውቀው የሚገባው ነገር ነው። ነይ ምክንያቱም
እኮ ዝም መጀመሪያ ድጋሚ እንስራ።
አይ
ነገር ማለት በስነ ስርዓት prank አይደለም። በስነ ስርዓት ቁጭ ብለን ድጋሚ እንስራ።
No No ይኸውልሽ prank ም ይሁን ያው prank ነቱ ብዙ ሰው እንዲመጣ ነው። እሱ ደግሞ የመጣው ሰው ተምሮ መሄድ ስላለበት ያለውን ነገር ግልጽ ለማድረግ ነው። በነገራችን ላይ በዚህ ጉዳይ ላይ የተወሰኑ ዶክተሮችንም አውርቼ ነበረ። ያው እንደነዚህ አይነት ነገሮችን እድሜያችን እስከደረሰ ድረስ ለእንደዚህ አይነት ነገሮች ብዙም መደባበቅ አለባቸው ብዬ አላስብም። ሁላችንም ግንዛቤው ሊኖረን ስለሚገባ ነው። ምክንያቱም ሄደን ሄደን እንደዚህ አይነት ነገሮች አይቀሩልንም። ሁላችንም ትዳር እንይዛለን፣ ሚስቶቻችን ያረግዛሉ። በዛ ሰዓት ምን አይነት ነገሮችን ማድረግ አለብን የሚለውን ነገር እኔም ከሰሞኑ ዩቲዩብ ላይ search እያደረግኩኝ ነበረ። በብዛት ወይም በስፋት አልተሰሩም። የተወሰኑ ዶክተሮች ከዚህ ጋር ተያይዞ አንዳንድ ነገሮችን ለማለት ይሞክራሉ ማለት ነው። ግን ያው አብዛኞቻችን ይህንን ነገር እንድናቅ ስል ሚስትየዋን prank አድርጌ አበሳጭቻታለሁ። ቪዲዮም አይለቀቅም እያለች ነው።
አይለቀቅም። ዝም ብለህ ነው የምትለቀው።
እንዴ ነው እንጂ አንቺም የሰማሽውን ነገር የግድ ማስተማር ስላለብሽ ነው።
ሲጀመር እንደዚህ ተዝረክርኬ ነው ቪዲዮ የምቀርጸው።
ምን ትያለሽ በዚህ ጉዳይ ላይ ማለት ነው?
እሺ ለምን ራቀ ካሜራው?
አንቺ ከዶክተሮችሽ ከዶክተር እሺ እናስጠጋው።
ግን አይፖሰትም እኮ።
እንዴ ቀላል ይፖሰታል።
እሺ ይሄ የምናወራው post፣ ያኛው ግን አይፖስትም።
ቀላል ይፖሰታል።
ራስ ምታት ውሸት ነው።
አይደለም የእውነት ራስ ምታቱ የእውነት ነው። ለማንኛውም እንግዲህ እሺ አንቺ ምን ትያለሽ? እኔ ያው ዩቲዩብ ላይ search አድርጌ ያየኋቸው ነገሮች አሉ።
አንዳንድ ሐኪሞችንም በዚህ ጉዳይ ላይ ለመጠየቅ ሞክሬያለሁ ማለት ነው። ያው just ግንዛቤ እንዲኖረን ነው የጠየኳቸውማ የምር ስለተከለከልኩ ነው። ግን ይኸውላችሁ ውሸት መሆኑን ነው እኔ ጠይቄ የተረዳሁት ማለት ነው። ሚስትየዋ ችግር እስከሌለባት ድረስ ወይም በጽንሱ ላይ ችግር እስከሌለ ድረስ እንደነዚህ አይነት ግንኙነቶች normal እንደሆኑ ነው እኔ የሰማሁት ማለት ነው። አንቺ ከየትኛው ዶክተር እንደሰማሽ ይህን ሁሉ ጊዜ ጾሜን እንዳቆየሽን ትናገሪያለሽ ማለት ነው። እሺ ተናገሪ።
እኔ ምንም ዶክተር የነገረኝ ነገር የለም።
እና በገዛ ፈቃድሽ ነው? የምርሽን ነው?
የምር ነው። አውቄ ነው። ዶክተሮቹም አይቻልም ብለዋል ያልኩህ። ግን ደግሞ በእምነት ደረጃ ከሄድክ በየትኛውም አይፈቀድም። ስለዚህ እኛ ደግሞ ሃይማኖት ያለን ሰው ነን። በእርግጥ ሁሉም ነገር እምነታችን የሚያዘን ነገር እያደረግን ነው ወይ አይደለንም። ግን እቺን ቀን ማለፍ አያቅተንም።
ለምሳሌ አሁን እኔ ግንዛቤው ስለሌለኝ በእምነት ደረጃ እርግዝናው ከተፈጠረበት ጊዜ ጀምሮ ነው።
ነው። አዎ፣ እርግዝናው ከተፈጠረ፣ ምክንያቱም ከሚስት ጋር ሳይሆን ከልጅ ጋር ነው ግንኙነት የምታደርገው ይባላል።
ይሄንን አላውቅም ነበር እኔ የእውነት።
እና እንደዛ ስለሚባል።
እና እስኪ እንደዚህ አይነት ነገሮችም ካሉ ብቻ ግን just ያው ሀሳባችሁን comment section ላይ አጋሩን ማለት ነው። በ freedom ነው ይሄንን ነገር እንድታወሩን የምንፈልገው ማለት ነው። እንዳልነው የቪዲዮ thumbnail እና ርዕሱ ላይ ከ18 ዓመት በታች ያሉ ልጆች ይህንን ቪዲዮ እንዳያዩት እንጽፋለን ማለት ነው። Just ግን እድሜያችሁ የደረሰ ሰዎች በዚህ ጉዳይ ላይ ሀሳባችሁን ብትሰጡ፣ ምክንያቱም እንደነዚህ አይነት ነገሮችን በድፍረትና በ freedom ካላወራን ብዙ ሰው ግንዛቤ አይኖረውም ብለን ስለምናስብ ያው ግንዛቤ እንዲኖረን በሚል ይህንን ቪዲዮ ሰርተናል ማለት ነው። ሚስትየዋ ቅር ብሎሻል?
አዎ፣ አሁን ያወራነው ብቻ ይፖሰት፣ ያኛው እንዳይፖሰት።
ይፖሰታል።
እንዳይፖሰት።
ምንም ሾብ የለም። ለማንኛውም guys ያው እንዳልኳችሁ ሀሳብ አስተያየቶች እስኪ ዝም በይ። ለማንኛውም guys ሀሳብ አስተያየቶቻችሁን comment section ላይ አስፍሩልን። የዛሬ ቪዲዮአችን ይሄንን ይመስላል ማለት ነው። በቀጣይ በሌሎች ቪዲዮዎች መልሰን የምንገናኝ ይሆናል። የምትጨምሪው ነገር አለ የቀረ ማወቅ አለባቸው ብለሽ የምታስቢው?
አስደንግጣኝ በቃ ዝጋው።
እሺ፣ ቻው ቻው በያቸው። ተሽኮረመመች እኮ።